ጤና ይስጥልን የነፍጠኛ ሚዲያ ተከታዮቻችን እንደምንሰነበታችሁ። ለዛሬ ወቅታዊ የመወያያ አጀንዳዎችን ተጨማሪ እንግዳ ይዤ መጥቻለሁኝ። ከወቅታዊ ጉዳዮቻችን ጋር አብራችሁን እንድትቆዩ በአክብሮት እንጋብዛለን። በቀጥታ ወደ መወያያ አጀንዳዎቻችን እንሄዳለን። እንግዳዎቼ ኤርሚያስ ተገኔ እንዲሁም ንጉስ ይልቃል ናቸው። በአንድ ላይ እንወያያለን። ወቅቱን የዋጀና ወቅታዊ ጉዳዩ ምን ይመስላል፣ የሀገራችን ነባራዊ ሁኔታ ምን ይመስላል የሚሉትን ሶስት የመወያያ ርዕሶችን ይዘን ወደ እናንተ እናደርሳለን። በአክብሮት እንድትከታተሉን በድጋሜ አክብሮታዊ ግብዣዬ ይድረሳችሁ እላለሁ። የመወያያ አጀንዳዎቻችን እንግዲህ በፌዴራል መንግስቱና በትግራይ ክልል ላይ እየተካሄደ ያለው ፌዴራል መንግስቱ ሕግን የማስከበር ብሎ የሚጠራው ጦርነት አለ። ከህወሓት ጋር የተገጠመው ጦርነት ማለት ነው። በትግራይ ክልል ካለው መዋቅር ጋር ወይም ደግሞ ራሱን የትግራይ ነፃ አውጪ ግንባር ወይም ትህነግ ብሎ ከሚጠራው አካል ጋር የተገጠመ ጦርነት አለ። እሱ ጦርነት ምን ይመስላል ከሚለው ጋር ተያይዞ የብልጽግና መንግስትና በአጠቃላይ ከዚህ ወንበዴ ቡድን ጋር በተገጠመው ጦርነት የአማራ ልዩ ኃይል፣ ሚሊሻና የመከላከያ ሰራዊት እንዲሁም ፋኖ ያስለቀቃቸው ቦታዎች አሉ። እነሱን የተለቀቁ ቦታዎችን አስመልክቶ የብልጽግና መንግስትና የትግራይ አዲሱ መዋቅር ምን ይመስላል የሚለውን እንዳስሳለን። በተጨማሪም የአማራ ህዝብ በመተከል መጨፍጨፍና የመንግስት እይታስ ከመንግስት እይታ አኳያስ ምን ይመስላል የሚለውን እንዲሁም የራያ ራዩማ ፓርቲ ወይም ደግሞ ራዴፓ የሚባለው የራያ ዲሞክራሲያዊ ፓርቲ የሚባለው መግለጫ እንድምታስ ምን ይመስላል በሚሉ ሶስት አጀንዳዎች ላይ ወይም ርዕሰ ጉዳዮች ላይ ውይይት እናደርጋለን። አብራችሁን ቆዩ። እንግዲህ የብልጽግና መንግስትና የትግራይ አዲሱ መዋቅር በትግራይ የተቋቋመው አዲስ መዋቅር አለ። ትግራይን የትግራይ ክልልን እንዲያስተዳድር ማለት ነው የተዋቀረ መዋቅር አለ። ይህ አዲሱ መዋቅር በሰጠው መግለጫ መሰረት በተለይም ደግሞ በክልሉ ያሉትን እየተለቀቁ ያሉ ቦታዎችንና ከክልሉ ውጭ ያሉ የማንነት ጥያቄ የቀረበባቸው የነበሩ እንደ ወልቃይት፣ ራያ፣ ጠለምት የመሳሰሉ ቦታዎችን መለቀቃቸውን አስመልክቶ አዲስ መዋቅር እንደሚዘረጋ በትግራይ የተቋቋመው ጊዜያዊ አስተዳደር መግለጫ ሰጥቷል። ይህን እንድምታው ምን ሊሆን ይችላል? በእውኑ መንግስት እንደሚለውና አዲሱ መዋቅር እንዳለውስ በትግራይ ክልል ያሉትን ጨምሮ እንደዚሁም ደግሞ የማንነትና ወሰን ጥያቄ ሲነሳባቸው የቆዩ በተለይም ደግሞ የአማራ ሕዝብ የዘመናት ጥያቄ የነበሩትን የአማራ ርስቶች ናቸው ተብለው የሚጠሩትን ወልቃይት፣ ራያ፣ ጠለምት እነዚህ ያው ሙሉ በሙሉ ወደ መለቀቅ ላይ ናቸው ያሉት። እነዚህን ጨምሮ ነው ጊዜያዊ አስተዳደር ይዘረጋል እየተባለው ጊዜያዊ አስተዳደሩ መዋቅር እንዘረጋለን እያሉት የሚለው። ስለዚህ የነዚህ የጊዜያዊ አስተዳደሩ መግለጫ እንድምታ ምን ይመስላል ወይስ ጊዜያዊ አስተዳደሩ የሚያዋቅራቸው ከምን አግባብ ሊሆን ይችላል ብለህ ታስባለህ? መጀመሪያ ወደ አንተ ልምጣና ኤርሚ፣ እስኪ ለነፍጠኛ ሚዲያ ተከታዮቻችን ይህንን ማብራሪያ ትሰጥበት።
አመሰግናለሁ ስለሺ። እንግዲህ ጦርነቱ ከመገባቱ በፊት ለተለያየ ጊዜ የራያ የማንነት አስመላሽ ኮሚቴ ለፌዴሬሽን ምክር ቤት የተለያዩ ጊዜ ደብዳቤዎችን ሲያስገባና ለማስገባት ደግሞ ሙከራ ሲያደርግ እንደነበረና ቀድሞ በነበረችው በወይዘሮ ኬሪያ ምን ያህል እንቅፋት ሲሰራ እንደነበረ የሚታወቅ ነው። ከዚህ ጋር በተያያዘ በሰላማዊ መንገድ በህገ መንግስቱን ባማከለ ሁኔታ ህዝብ ሳይሞት መስዋዕትነት ሳይከፈል መንግስት ይህንን የአማራን መሬት የአማራን ህዝብ ማንነት እና resource በአግባቡ በህጋዊ መንገድ እንዲመልስ የተደረጉ ጥረቶች ነበሩ። So ያ አልሆነም። ይሄ እርቢተኛ ቡድን በጉልበት አፈናውን፣ ግድያውን ሲቀጥል እንደነበረ የሚታወቅ ነው። ከዚህ ጋር በተያያዘ እንግዲህ ወደ ጦርነት ተገባ ማለት ነው። በጦርነቱ ላይ እንግዲህ የመከላከያ ታፍኖ ባለበት ለ20 ዓመትና ከዛ በላይ አብረው የነበሩ ወንድሞቻቸው ክህደት የፈጸሙበትን ሂደት ተመልክተን ያንን መከላከያ ካለበት ከበባ ሰብሮ ያወጣው የአማራ ልዩ ኃይልና የአማራ ፋኖ እንዲሁም ደግሞ አርበኞች እንደሆኑ የሚታወስ ነው። ከዚህ ጋር በተያያዘ እንግዲህ የወልቃይት ጉዳይ አሁን የወልቃይትን የማንነትና የድንበር አስመላሽ ኮሚቴ የነበሩት አሁን ምንድነው ማድረግ ያለባቸው? ለፌዴሬሽን ምክር ቤት ቀድሞ ያስገባነውን የማንነት ማንነትን ማስመለስን ማመልከቻዎችን አሁን ላይ በጉልበት የሄደብንን በመስዋዕትነት ስላስመለስን ጥያቄያችንን አንስተናል የሚል ደብዳቤ ነው ማስገባት ያለባቸው። By the way, so ያንን ካስገቡ በኋላ ይገባኛል የሚል አካል ካለ መክሰስ ነው ያለበት። ይሄ ለዘመናት ህዝብ መስዋዕትነት የከፈለበት ቦታ መንግስት እንደ መንግስት collapse ባለበት ሁኔታ ላይ፣ መከላከያ ተከቦ መስዋዕትነት በከፈለበት ሁኔታ ላይ አማራ ደርሶ መከላከያ ነፃ ወጥቷል። እንዲሁም ይህንን ጠላትና አሸባሪ ቡድን ልክ አስገብቶ አሁን መሞቻው ላይ ደርሷል ማለት ነው። ስለዚህ ምንድን ነው መደረግ ያለበት? ማመልከቻው ቀድሞ ያስገባ ነው በሰላማዊ መንገድ እንዲረከብ፣ በሰላማዊ መንገድ ንብረታችን እንዲመለስ፣ በሰላማዊ መንገድ የህዝብ ጥያቄ እንዲመለስ ያስገባነውን በመስዋዕትነት አሁን እጃችን ስላስገባን ጥያቄያችንን አንስተናል የሚል ደብዳቤ ለፌዴሬሽን ምክር ቤት ማስገባት ይጠበቅባቸዋል ብዬ ነው የመጀመሪያ አስተያየት የምሰጠው። በመቀጠል ግን አሁን ጊዜያዊ አስተዳደር ተብሎ የተቀመጠው አካል እንግዲህ ነፃ በወጡ በትግራይ ክልሎች መዋቅር እንዘረጋለን ሲል ግልጽ አይደለም። የትኛው ነው የትግራይ ክልል፣ እንዲሁም ደግሞ የትኛው ነው ነፃ የወጣው? ሲመስለኝ በወልቃይትና በራያ ላይ ይሞክሩታል ብዬ አላስብም። ምክንያቱም የተለያየ መስዋዕትነት ተከፍሎበታል። እንዲሁም ደግሞ የህዝቡን የዘመናት ጥያቄ በከባድ መስዋዕትነት የተመለሰ ስለሆነ ያንን ይሞክሩታል ብዬ አላስብም። ነገር ግን ሌሎች ነፃ ያወጡ አሉ፣ እንደነ ሽሬ፣ አክሱም፣ ሌሎች ሌሎች አካባቢ ላይ መዋቅራቸውን ይዘረጋሉ። እኛም እንረዳቸዋለን፣ ከጎናቸው እንሆናለን ብዬ አስባለሁ።
አመሰግናለሁ ኤርሚ። እንግዲህ ከዚሁ ጋር ተያይዞ ወደ ንጉስ ልምጣና አዲሱ የትግራይ መዋቅር፣ የትግራይ አስተዳደር መዋቅር እንግዲህ የተዋቀረው ማለት ነው፣ በአጽንኦት ትኩረት አድርጎ መግለጫውን ሲሰጥ የነበረው የተመለሱ ርስቶች ላይ፣ ነፃ የሆኑ ግዛቶች ላይ፣ እነዚህ ላይ ነባሩን መዋቅር ሪፎርም በማድረግ የዞን የወረዳ መዋቅሮችን ክለሳ እንደሚደረግ ነው እንትን ያለው መግለጫውን ሲሰጥ የነበረው። ስለዚህ በማህበራዊ ሚዲያዎችና በአብዛኛው ማህበረሰብ ላይ አስተያየት ሰጪዎች ላይ እንደምናየውና እንደምንመለከተው ደግሞ እነዚህ የነባር የአማራ ርስቶች የነበሩት ወልቃይት፣ ራያ፣ ጠለምት የሚባሉት በአጠቃላይ የአማራ ግዛቶች በትግራይ ክልል ውስጥ ሆነው የቆዩትና አሁን በዚህ በወንበዴው ቡድን በተቀሰቀሰው ጦርነት ነፃ ከወጡ በኋላ እነዚህ ርስቶች በቀጥታ ወደ ነባር ርስታቸው መመለስ አለባቸው የሚል አስተያየቶች ይሰነዘራሉ። ጊዜያዊ መዋቅሩ ደግሞ ነባሩን መዋቅር ሪፎርም የማድረግ የመከለስ ስራ እንጂ ሌላው በማህበራዊ ሚዲያዎች ላይ ያለው ሌሎች ማህበረሰቦች በሚሰጡት አስተያየት ልክ በዛ ልክ ይዋቀራል ብሎም እንትን ያለው የሰጠው መግለጫ የለም። ስለዚህ በነባሩ ርስት ተካተው የዞን የወረዳ መዋቅሮች ክለሳ ተደርጎባቸው እንደሚቆዩ አይነት እስከ ምርጫው ድረስም እና የምርጫው ጊዜም ታማኝና ፍትሐዊ ምርጫ በዛ አግባብ ይካሄዳል በዚህ መዋቅር አግባብ የሚል መግለጫ ነው ሲሰጥ የነበረው። ስለዚህ ያንተ ምልከታ ምን ይሆናል ንጉስ?
መልካም። በመጀመሪያ አክብራችሁ እዚህ ቦታ ላይ ስለጠራችሁኝ አመሰግናለሁኝ። አስቀድሞ ኤርሚያስ ሲያቀርብ እንደነበረው የአማራ ርስቶች፣ የአማራ ግዛቶች ወልቃይትም፣ ጠገዴ፣ ራያ፣ ጠለምትና ሌሎችም ጭምር ለዘመናት የአማራ ናቸው በሚል ሕጋዊ በሆነ መንገድ ርስታችንን የኛ ለማድረግ በተደጋጋሚ ማመልከቻዎቹ እየተቀረቡ ብዙ ሂደቶች ሲከናወኑ ቆይተዋል። እነዚህ ጥያቄዎችና ማመልከቻዎች እየቀረቡ ግን የሕዝቡን ጥያቄ እና ፍላጎት ከግምት ውስጥ በማስገባት ተገቢውን የሆነ መልስ በተገቢው ሰዓት ሳይሰጥ እስካሁን ሰዓት እንደቆየን ሁላችንም የምናውቀው እውነታ ነው። ይህ በእንዲህ እንዳለ በቅርቡ እንግዲህ በትግራይ መንግስት በኩል የተከፈተውን ጦርነት ምክንያት በማድረግ በተከፈተው በተጀመረው ጦርነት እስካሁን ድረስ እያየነው ያለ የህዝባችን ተጋድሎ አለ። በዚህ ተጋድሎ አንድ ሳላመሰግን ማለፍ የማላልፈው ነገር ቢኖር የመከላከያ ሰራዊታችን፣ የአማራን ልዩ ኃይል እንዲሁም የአማራ ፋኖ፣ የአማራ ሚኒሻና የአማራው አርሶ አደር ግዛቱንና ርስቱን እንዲሁም ሀገሩን ህልውና ለመታደግ ብሎ በየጊዜው ውድ ህይወቱን እየከፈለ ደሙን አጥንቱን እያፈሰሰ እየከሰከሰ ርስቱንና የሀገሩን ክብር ለማስከበር በሚል እየተዋደቀ ያለነውና ለዚህ ያለኝን ታላቅ አክብሮት መግለጽ እፈልጋለሁ። በዚህ ሂደት ውስጥ እስካሁን ድረስ በነበረው አጠቃላይ እንቅስቃሴ እንግዲህ የአማራ ግዛቶች ብዙ ጊዜ ብዙ ዋጋ ተከፍሎባቸው ለአማራ መሆን በቅተዋል። ሁላችንም እንደምናውቀው እነዚህ ርስቶች በመጀመሪያ አንድ መግባባት ያለብን መሰረታዊ ነገር የአማራ ግዛቶች ለመሆናቸው ምናልባት ትናንት አማራው የእኛ ናቸው በሚል በተደጋጋሚ ሲጠይቅ የነበረ ጉዳይ ይሁን እንጂ ዛሬ ግን በክልሉ በትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል አማካኝነት ሳይቀር እንኳን የአማራ እንደሆኑ በሰጠው መግለጫ ላይ ራሱ መስክሯል። ምናልባት ልብ ካል ሲናገር ምንድን ነው ያለው? ጦርነቱን ምክንያት በማድረግ በዛና በዚህ የተከፈተው ነገር ጦርነቱ ላይ ተሳታፊ የሆኑ አካሎችን ሲዘረዝር አንደኛው መሬት አስመላሹ የአማራ ልዩ ኃይል በሚል ተናግሯል። ሁላችንም የምናስታውሰው ነው እና የአማራ ልዩ መሬት አስመላሽ አማራ ልዩ ኃይል ብሎ ተናገረ ማለት ይሄ መሬት የአማራ ነበር ማለት ነው። ወሰደብን አይደለም እያለ ያለው ወይም ወረረን አይደለም እያለ ያለው፣ መሬት አስመላሹ የአማራ ልዩ ኃይል which means ይሄ መሬት የአማራ ነበር እያለ ነው ራሱም። እና የአማራ እንደነበረ የአማራ እንደሚሆን ሁላችንም የምናውቀው እውነታ ነው። ከዚህ ጋር ተያይዞ የሚነገሩ አንዳንድ ቃላቶች አሉ። በማህበራዊ ሚዲያውም በተለያዩም አንዳንዶች ነፃ ማውጣት ነው ይላሉ፣ ሌሎቹ ደግሞ ወረራ ነው እያሉ የሚገልጹበትም ሁኔታ እንዳለ መታዘብ ችያለሁ። እኔ ቃላቱ በእርግጥ ያን ያህል ብዙ እንትን ላይለኝ ይችላል፣ ግን ነፃ የማውጣት ስራ የተሰራ ያለው እንጂ ወረራ አይደለም። የሰው መሬት፣ የሰው ግዛት፣ የሰው ክልል አይደለም። የአማራ ልዩ ኃይልና ፋኖ መከላከያ ሰራዊትን ጨምሮ እየተዋደቀ ያለው የእኛን የእኛ ነው የማድረግ የራሳችን አድርጎ ለራሳችን ለባለቤቱ የመስጠት ስራ የተሰራ ያለው እና ይህ ደግሞ ነፃ የማውጣት ነው ሊባል የሚችለው እንጂ እንደ አዲስ ወረራ ተብሎ ሊገለጽ አይችልም። ይህኛው በዚህ መንገድ መታየት አለበት ብዬ አስባለሁኝ። ከዚህ ውጭ አንድ ማሰብ ያለብን መሰረታዊ ነገር አለ። ወቅታዊ ሁኔታ ጋር ተያይዞ በመንግስት በኩል እየተሰጠ ያለው ነገር ምን ሊሆን ይችላል የሚለውን ስናስብ በብልጽግና መንግስት በኩልና በትግራይ ክልል በኩል ያለው ግንኙነት የት ድረስ ነው፣ ፍላጎት ውስጥ ምንድን ነው የሚለውን በአትኩሮት መመልከት ተገቢ ነው ብዬ አስባለሁ። በጣም ማስተዋል የቻለ ሰው እስካሁን ድረስ የትግራይ መንግስት የህዝብ ተወካዮች ምክር ቤት አሸባሪ በሚል መፈረጅ አልቻለም። አሸባሪ በሚል አለመፈረጅ ብቻም ሳይሆን ከሰላማዊ ፓርቲነት እንኳን ማገድ አልተቻለም። ይሄ የብልጽግናው መንግስት በትግራይ መንግስት በኩል still የሚፈልገው ነገር አለ። የሚፈልገው ነገር እንዳለ ደግሞ እኛ መረዳት የምንችለው በመግለጫና በህዝብ ተወካዮች ምክር ቤት በኩል ድርጅቱን በዚህ ልክ ፈርጆ ለዓለም አቀፍ ሚዲያዎችም እንዲሁ አሳውቆ የዓለም አቀፍ እውቅናንም ተቀብሎ ፕሮፓጋንዳውንም እንዲሁ እየሰራ የጋራ አድርጎ እስከ መጨረሻው ጥግ ድረስ መስራት አለመቻሉ ብቻም ሳይሆን እርምጃ መወሰድ አለበት በሚልም በመግለጫም በተለያዩ ሚዲያ የሚጠቀምበት ያለው የህወሓት ጁንታ ቡድን ነው እያለ ያለና ይሄ በራሱ ልክ አይደለም። ህወሓት በአጠቃላይ በእርግጥ ህዝብ እንደ ህዝብ በራሱ ጠላት አይደለም፣ ክፉም አይደለም፣ ወንድማችን አብረን ልኖር የምንችል ነው የሚለው እንደተጠበቀ ሆኖ ህወሓት ግን ህወሓት ነው እና ከህወሓት ውስጥ ደግሞ ጁንታ የሚለውን ነጥሎ ማውጣት ሌላ ራሱን የቻለ አንድምታ ስላለው እነዚህ ሁሉ አገላለጾች፣ እነዚህ ሁሉ አጠቃቀም፣ እነዚህ ሁሉ አሰራሮች፣ እነዚህ ሁሉ አካሄዶች ነገ ምን ሊሆን እንደሚችል በደንብ ለሚያስተውል ሰው መረዳት ይቻላል እና የምርም ማጥፋት አይፈልግም እስከ መጨረሻው ድረስ። ዛሬ ላይ ያለውን ሁኔታ እሱ በሚፈልገው ልክ ማስታገስ የሚፈልገውን ነገር መስራት የሚፈልገው ነገር አለ። እሱ እንደተጠበቀ ሆኖ ግን የት ድረስ ነው የሚለው የጥያቄ ምልክት ያስነሳል። እዚሁ ላይ ማስታወስ ያለብን በትግራይ በኩል ለተከፈተው ጦርነት እንጂ ጦርነቱ የተጀመረው ኢትዮጵያ መንግስት በራሱ አይደለም እንትን ያለው። በእርግጥ በአንድ በኩል ወደ ሰፊነት ነው ሀገር እየመራ ያለ መንግስት እስከሆነ ድረስ በሚለው ልናየው እንችላለን። አዎንታዊ ነገር ስንወስደው ግን በእሱ ብቻ ደግሞ ሊታይ አይችልም በፍጹም። ምክንያቱም ለዘመናት የድርድር ስራ ሲሰራ ቆይቷል። ሰላማዊ ጥረት ሲደረግ ቆይቷል። ያንን ሁሉ አልሰማም፣ አልመጣም፣ አልቀርብም ብሎ የኖረ መንግስት ነው የትግራይ ክልል መንግስት። ያ እስከሆነ ድረስ አሁን እስከ መጨረሻው ድረስ ድጋሚ ወደዚህ ሊመለስ የማይችልበትን እድል ለመፍጠር በሚያስችል መልኩ ምድረ ግብአት እስከሚፈጠር ድረስ ነው መሰራት ያለበት እንጂ ጁንታ እየተባለ ወይም ደግሞ ሌላ የተለየ አሰራርና አካሄድ እየተሄደ መከናወን አለበት ብዬ አላስብም። ልክም አይደለም። ከዚሁም ጋር ተያይዞ ያው እንደተባለው መጀመሪያ እናንተ ስትገልጹ እንደነበረው ምዕራብ ትግራይ እያለ በመግለጫውም ተካቷል። አዲስ መዋቅርም እየተዘረጋም እንደሆነ ያው እየሰማን ነው። ምዕራብ ትግራይ የሚባል ምዕራብ ጎንደር አማራ እንጂ ምዕራብ ትግራይ የሚባል አስተዳደር የለም፣ ክልል የለም። ይህን ደግሞ ያውቃል እሱ። So ያንን እንደ አዲስ አዋቅራለሁ እያለ ወደ ምዕራብ ትግራይ ወይም ደግሞ ሌላ በተለየ መንገድ ይህን አካሄዳለሁ ብሎ የሚያስብ ከሆነ አሁን ካለው ጦርነት የባሰ ሌላ ጦርነት ነው ሊፈጠር የሚችል። ይህንን ህዝቡ እታች ያለው ህዝብ ያውቃል። ህይወት ተከፍሎበታል፣ ተገብሮበታል። ያን ያክል መስዋዕትነት ተከፍሎ የተመለሰው ርስት ለባለቤቱ ሆኖ ከዚህ በኋላ ሊሆን የሚችለው በአማራው በኩል ሲጠየቅ የነበረውን ህጋዊ ጥያቄ በትግራይ በኩል እየተጠየቀ በህግ ተጠይቆ በፍትህ ታይቶ ነው መልስ ማግኘት ያለበት እንጂ በጊዜያዊ መዋቅርና አስተዳደር በሚል ወይም ምዕራብ ትግራይ በሚል የተለየ ቅርጽ ሊሰጠው በፍጹም አይገባም።
ባለቤቱ ለአማራ ነው። አማራ ተዋድቆ አስመልሶታል። ኤርሚያስ እንዳለው ከዚህ በኋላ የአማራ ባለቤት እንደሆነ አድርጎ ነው መያዝ ያለበት። መሆንም ያለበት በአማራ ርስት ስር ነው እና ከዚህ ውጭ ያሉ አካሄዶች ልክ አይደሉም። መንግስትም ቢሆን ይህን በአትኩሮት ተመልክቶ ተገቢውን የሆነ አካሄድ ቢሄድ ጥሩ ነው ብዬ ነው የማስበው። አካባቢ ላይ ያለው ማህበረሰብ እንዲሁም በአጠቃላይ የፖለቲካ ፓርቲዎቹ ምሁራንን ጨምሮ የሚጠበቅባቸውን ማድረግ ያስፈልጋል። አሁን የተከፈለው መስዋዕትነት የመጣው እንደተጠበቀ ሆኖ ግን እዛ ላይ ሌላ አደረጃጀት ፈጥሮ የራሱ አድርጎ ሊጠብቅ የሚችልበት መንገድ፣ ምሁሩ ደግሞ ሊቃኑ ደግሞ የሚጠበቅበትን ስራ፣ የፖለቲካ ፓርቲዎቹ ደግሞ እንዲሁ ከፖለቲካ ፓርቲነት አንጻር የሚጠበቅባቸውን ስራ እየሰሩ የመጠበቅ አካሄድ መኖር መቻል አለበት ብዬ ነው የማስበው።
እጅግ በጣም አመሰግናለሁ ንጉስ።
አመሰግናለሁ።